የደበበ ጸጸት። አብይን የመሰለ ታላቅ መሪ መቼም አይገኝም።
ኢትዮጵያን ለማዳን እዘምታለሁ። የትም መቼም በምን።
ደበበ እሸቱ ታዋቂ የጥበብ ሰው ነው። ይህ ግለሰብ የጥበብ ሰው ከመሆኑም ባሻገር ፖለቲካ ውስጥ በመግባት የፖለቲካ ስራዎችን በመስራት ይታወቃል። ፖለቲካ ውስጥ ሰተት ብሎ መግባቱ ግን ተቃውሞም አምጥቶበታል። ደበበ እሸቱ ከጥንት ጀምሮ ፖለቲካ ውስጥ መሳተፍን የሚወድ ግለሰብ ነው። በአፄ ኃይለሥላሴ ዘመን በፖለቲካ ምክንያት ንጉሳዊ ስርዓቱን ትቃወማለህ ተብሎ ታስሮ ያውቃል። የአፄ ኃይለሥላሴ መንግስት ሲወድቅ የመጨረሻው የሰለሞናዊ ንጉስ ሲገረሰስ ዜናውን ለሕዝብ ይፋ ያደረገው ጋሽ ደበበ እሸቱ ነበር። ጋሽ ደበበ የደርግ መንግስት ደጋፊ በመሆን ቁም ነገር የተሰኘ መጽሔትን በማቋቋም ደርግን በማወደስ በማድነቅ፣ ንጉሳዊ ስርዓቱን ደግሞ በቁም ነገር መጽሔት በኩል በማጣጣል በማራከስ ታዋቂ ነበር። ቁም ነገር መጽሔት የደርግ ስርዓትን በማወደስ ደርግን በማድነቅ ትታወቃለች። ደበበ እሸቱም በራሱ በቁም ነገር መጽሔት ላይ ለቃለ መጠይቅ በመቅረብ የንጉሳዊ ስርዓቱን ያጣጥል ነበር። አስገራሚው ነገር ደበበ እሸቱ ከጓደኛው ከወጋየሁ ንጋቱ ጋር ኦስትሪያ ሃንጋሪ ሄደው ቲያትርን በዲግሪ እንዲማሩ ንጉሳዊ ስርዓቱ እድል ሰጥቷቸዋል። ሆኖም ግን ደበበና ንጉሳዊ ስርዓቱ አይዋደዱም። ንጉሳዊ ስርዓቱ ሲገረሰስም ጋሽ ደበበ ከደርግ መንግስት ጋር ፍቅር ነን ብለው ነበር። በኋላ ላይ ግን ከደርግ ጋር የተኳረፉ ይመስላል። ደርግ ከተገረሰሰ በኋላ ደግሞ ኢህአዴግ ሲመጣ ከኢህአዴግ ጋርም እጅና ጓንት ሆነው ነበር። በኋላ ላይ ግን ጋሽ ደበበ ቅንጅት ፓርቲን በመቀላቀሉ ከኢህአዴግ ጋር ጸብ ውስጥ ገብተው ነበር። ኢህአዴግም ለአንድ ዓመት ያህል አስሮት በኋላ ላይ በመግባባትና የቅንጅት ሰዎች ላይ ስም በማጥፋት ላይ ተሳትፎ በማድረጉ በኢህአዴግ መንግስት ይቅር ተብሏል። ደበበና ህወሓት ግን አይዋደዱም። በተደጋጋሚ የህወሓት ወይም ኢህአዴግ ተቃዋሚ እንደሆነ ይናገራል። በሌላ በኩል ጋሽ ደበበ ማንንም አይደግፍም፣ አይቃወምም። እንደ ሁኔታው እንደ ጊዜው የሚንቀሳቀስ ግለሰብ ነው። ወጥ አቋም የለውም። ከጊዜው ጋር ተመሳስሎ መኖር የሚመቸው ግለሰብ ነው የሚል ትችትም የሚያቀርቡ አሉ። ደበበ እሸቱ በአሁኑ ሰዓት ከባድ የጤና ችግር ገጥሞታል። ትንፋሽ እያጠረው በኦክስጅን በመታገዝ ህይወቱን እየመራ ይገኛል። ሰሞኑን በኢቢኤስ ቴሌቪዥን ላይ ቀርቦ ስለ ትዳር ህይወቱ ማጋራቱን ተከትሎ የተቃውሞና የአድናቆት ሀሳቦች እየተንሸራሸሩ ይገኛሉ። ደበበ እሸቱ ጥብቅ የአብይ አህመድ ወዳጅ፣ አድናቂ፣ ደጋፊ ነው። በትግራይ ጦርነት ሰዓት የኢትዮጵያ ህዝብ ከጫፍ እስከ ጫፍ እንዲዘምት ከድምፃዊ አሊ ቢራ ጋር በጋራ የማስተዋወቅ ስራ መስራቱን ተከትሎ የትግራይ ተወላጆች ጋሽ ደበበ genocider ግለሰብ ነው በማለት በስፋት ወቀሳና ክስ ያቀርቡበታል። የአማራ ተወላጆችን በተመሳሳይ በጋሽ ደበበ እሸቱ ላይ ተቃውሞ ያቀርቡበታል። በአማራና በትግራይ ተወላጆች ወቀሳና ክስ የሚቀርብበት ጋሽ ደበበ በአሁኑ ሰዓት ጤናው ላይ እክል እንደገጠመው ሲገለጽ ብዙዎች አነጋጋሪ ሀሳቦችን እየሰጡ ይገኛል። ጠቅላይ ሚኒስትር አብይ አህመድ ላለፉት 5 ዓመታት ጦርነት ውስጥ ገብተው ይገኛሉ። የጠቅላይ ሚኒስትር አብይ አህመድ ደጋፊዎች ሀሳባቸውን ቀይረው ተቃዋሚም ሆነው መጥተዋል። በሌላ በኩል የጠቅላይ ሚኒስትር አብይ አህመድ ደጋፊ በመሆን የቀጠሉ ግለሰቦችም አሉ። ለመሆኑ ጋሽ ደበበ እሸቱ በደጋፊነቱ ቀጥሏል ወይስ አልቀጠለም? በትግራይ ጦርነት ሰዓት ከነ ድምፃዊ አሊ ቢራ ጋር በመሆን ህዝቡ ለጦርነት እንዲዘምት ቅስቀሳ ማድረጉና የቴሌቪዥን ማስታወቂያ መስራቱ ይጸጽተዋል? ስህተት ሰርቻለሁ ብሎ ያምናል? የሚለውን ጉዳይ በዛሬው መሰናዷችን እንቃኛለን። አብራችሁን ቆዩ። ደበበ እሸቱ ላለፉት ወራት ከቤቱ መውጣት ሳይችል ቀርቶ በቤት ውስጥ እንዲውል ሆኗል። ጋሽ ደበበ እሸቱን ቤት ውስጥ እንዲውል ያደረገው ደግሞ በሳምባ ምች ምክንያት ነው ተብሏል። የኒሞኒያ ተጠቂ የሆነው ጋሽ ደበበ ለአንድ ዓመት ያህል ከቤት ሳይወጣ በቤት ውስጥ ተከልሎ እንዲኖር ሆኗል። ሳምባ ምች ወይም ኒሞኒያ ማለት የሳምባችን የታችኛውና የመጨረሻው ክፍል መቆጣትና መታመም ነው። ሳምባችን ለሰውነታችን ኦክሲጅን የሚባለውን ጠቃሚ አየር የምናስገባበትና ካርቦን ዳይኦክሳይድ የሚባለውን የተቃጠለ አየር የምናስወግድበት አካላችን ሲሆን ይህ አካል ደግሞ ኒሞኒያ በሚባለው በሽታ ሲጠቃ ሳምባችን ውስጥ ያለው ህዋሳት በከፍተኛ መጠን ስለሚቆጡ አየር የሚቀያየርበት የሳምባ ቅንጣት አካላት ወይም alveolus በፈሳሽ ነገር ይሞላል። በዚህ ምክንያት ሰውነታችን በቂ የሆነ ኦክስጅን አያገኝም። ሳምባ ምች ወይም ኒሞኒያ መንስኤው ምንድን ነው? ይህ በሽታ ብዙ ጊዜ በአይን በማይታዩ የበሽታ አምጪ ጀርሞች ማለትም በቫይረስ፣ በባክቴሪያ፣ በፕሮቶዞዋ አልፎ አልፎም በ parasite አማካይነት ሊመጣ ይችላል። ከነዚህም ውስጥ በአብዛኞቹ ጀርሞች በሳል ወይም በንጥሻ ወቅት በትንፋሽ የሚተላለፉ ናቸው። ከነዚህ በሽታ አምጪ ጀርሞች በተጨማሪም ኒሞኒያ በተለያዩ ኬሚካሎችም ሊመጣ ይችላል። ጋሽ ደበበ ከላይ በነገርኳችሁ በኒሞኒያ በመጠቃቱ በኦክስጅን በመታገዝ ላይ ይገኛል። በኦክስጅን ታግዞ የሚንቀሳቀሰው ጋሽ ደበበ እግሩ መንቀሳቀስም አቁሞ ነበር። አሁን ግን በመንቀሳቀስ ላይ ይገኛል።
ባለቤቱም ሽንት ቤት ደርሶ መመለስ ችሏል ስትል ለኢቢኤስ ቴሌቪዥን ገልጻለች። ጋሽ ደበበ እሸቱ 81ኛ ዓመቱ ላይ ይገኛል። በዚህ በ81 ዓመት ብዙ ክፉ ደግ ነገር አይቷል። በአሁኑ ሰዓት ጸጸት ውስጥ ይገባል። ይቅርታ የሚጠይቀው ጉዳይ አለ። ሰሞኑን በኢቢኤስ ቴሌቪዥን ላይ ቀርቦ ቃለ መጠይቅ ካደረገ በኋላ የቀረቡ ጥያቄዎች ናቸው። እውነት ጋሽ ደበበ ይጸጽተው ይሆን? የሚጸጽተው ጉዳይስ ምንድን ነው? የብዙዎች ጥያቄ ነው። በ1936 ዓ.ም ነው የተወለደው ደበበ እሸቱ። በአገር ፍቅርና በቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር መድረክ ላይ ለረጅም ዓመታት በተዋናይነትና በአዘጋጅነት ነግሷል። በተለያዩ ፊልሞች ላይ በመሪ ተዋናይነት ተሳትፏል። ሆሊውድ በተሰራው Shaft in Africa በተሰኘው ፊልም ላይ በመሳተፍም ስሙን በደማቁ ጽፏል። ከጋዜጠኝነት በተጨማሪ በራዲዮና በቴሌቪዥን ስራዎች ላይም ተሳትፏል። ያላቻ ጋብቻ፣ ሮሚዮና ጁልየት እና ዳንዴው ጨቡዴ ከተወነባቸው ስራዎች ጥቂቶቹ ናቸው። በእንግሊዝኛ ከሰራቸው ፊልሞች መካከል The Sailor from Gibraltar፣ ጉማ፣ The African Spy፣ Zelda፣ The Grave Digger እና The Great Rebellion ይጠቀሳሉ። ደበበ በአማርኛ ብቻ ሳይሆን በእንግሊዝኛ የተጻፉ ተውኔቶች ላይም ተሳትፏል። The Game of Chess ላይ በትወና፣ ኦቴሎ ላይ በመተወንና በማዘጋጀትም አሻራውን አኑሯል። ደበበ በ1995 ቀስተ ደመና ፓርቲን ተቀላቅሎ በኋላም ቅንጅት ውስጥ የህዝብ ግንኙነት ነበር። በዚህ የፖለቲካ ተሳትፎ ከአንድ ዓመት በላይ ታስሯል። ከዚህ በኋላ ከኢህአዴግ ጋር እርቅ አውርዶ በሰላም በአዲስ አበባ ከተማ ውስጥ እየኖረ ይገኛል። ብልጽግና ሲመጣ ደግሞ ጋሽ ደበበ ከብልጽግና ጋር የሞቀ ፍቅር ውስጥ ገብቷል። ከጓደኞቹ ከነብዩ ባዬ፣ ዲያቆን ዳንኤል ክብረት ጋር በመሆን ከብልጽግና ጋር አብሮ በመስራት ይታወቃሉ። ጋሽ ደበበ የአዲስ አበባ ዩኒቨርሲቲም የክብር ዶክትሬት የሰጠው በዘመነ ብልጽግና ነው። ይህ ጎምቱ የሙያ ሰው ኬንያ ናይሮቢ የሚገኘው ቢሮአችን መጥቶ ነበር። እኛም ቀጣዮቹን ጥያቄዎች አቅርበንለታል። ደበበ በጣም ወደ መንግስት እየተጠጋ ነው ብለው የሚተቹ ሰዎች ገጥሞኛል በማለት የቢቢሲ ጋዜጠኛ ከ5 ዓመት በፊት ይጠይቀዋል። ጋሽ ደበበም ደግ አደረግኩ የሚል መልስ ይሰጣል። የቢቢሲ ጋዜጠኛው ለምን በማለት ይጠይቀዋል። ጋሽ ደበበም እንዲህ ሲል ይመልሳል። ነፃነቴን የሰጠኝ ጠቅላይ ሚኒስትር አብይ አህመድ አሊ ነው። ሌላ ማን ሰጠኝ? ዶክተር አብይ ነው በነፃነት የመናገር መብቴን የመለሰልኝ። ዶክተር አብይ ነው ቤተ መንግስት ያስገባኝ። ዶክተር አብይ ነው ፕሮግራም ምራልኝ ያለኝ። ከመሸማቀቅና ማናየኝ ከሚል መሳቀቅና መገላመጥ ያወጣኝ ዶክተር አብይ ነው። ስለዚህ ያደላሁት ወደ መንግስት ሳይሆን ወደ ዶክተር አብይ ነው። ለሱ ደግሞ መልሴ ደግ አደረግኩ ነው። በእርግጥ ጠቅላይ ሚኒስትሩን በዚህ መልክ የምትደግፋቸው ከሆነ ስህተት ሲሰሩ ብትመለከት ለመናገር ድፍረቱ ይኖርሃል? ይህ ጥያቄ የቢቢሲ ጋዜጠኛው ጥያቄ ነው። ጋሽ ደበበ እሸቱም እንዲህ ሲል መልስ ሰጥቷል። መንገድ ፈልጌ ነግረዋለሁ፣ ለጠቅላይ ሚኒስትሩ ነግረዋለሁ እንጂ ከጀርባ አላማውም። ምክንያቱም በአንድ ቀን ሁሉንም ነገር መስራት እንደማይችልና አንድ ሰው መሆኑን አውቃለሁ። በፊት ካሉት ሰዎች እሱ እያበላሸ ቢቀጥል ይሻለኛል። ሌላው ቢቀር ትንሽ የዴሞክራሲ ጭላንጭል አሳይቶኛል። እነዚያ ደበበ ከመንግስት ገጥሟል የሚሉ ከዚያኛው መንግስት ጋር ከህወሓት ጋር ማለቱ ነው ገጥሞ ይሆናል። ስለዚህ ይናደዳሉ። የዶክተር አብይ ደጋፊ ሲያዩ አይናቸው ደም ይለብሳል በማለት ከ5 ዓመት በፊት ተናግሮ ነበር። ጋሽ ደበበ ጠቅላይ ሚኒስትር አብይ አህመድን በመደገፍ ትጸጸታለህ ወይ ተብሎ ተጠይቆ በፍጹም አይጸጽተኝም ብሏል። የጦርነት ማስታወቂያ በመስራትህ ህዝቡን ዝመቱ ብለህ ከድምፃዊ አሊ ቢራ ጋር በመስራት ይጸጽታል ወይ በሚለው ጉዳይ እስካሁን ድረስ መልስ አልተገኘም። በየትኛውም ሚዲያ ላይ ቀርቦ ግን የትግራዩ ጦርነት ውስጥ በመሳተፌ ይጸጽተኛል አላለም። ጠቅላይ ሚኒስትር አብይ አህመድን በመደገፉ ግን አይጸጽተኝም ብሏል። ጋሽ ደበበ እሸቱ ጠቅላይ ሚኒስትር አብይ አህመድ በህይወቴ ካየኋቸው መሪዎች የተሻለው መሪ ለኔ እሱ ነው በማለት በተደጋጋሚ ተናግሯል። የአማራና የትግራይ ተወላጆች ግን በተደጋጋሚ በጋሽ ደበበ እሸቱ ላይ ተቃውሞ ያቀርባሉ። የመንግስት አፈቀላጤ፣ ጦርነት ደጋፊ፣ የጦርነት ነጋሪት ጎሳሚ እያሉ ይተቹታል። ጋሽ ደበበ በበኩሉ እኔ ብልጽግና ከተመቸኝ ሌላው የፈለገውን ቢል ምን አገባኝ እያለ ነው። ደበበ እሸቱ ከቅርብ ጊዜ ወዲህ አብሮ የሚሰራው ከነብዩ ባዬ ጋር ነው። ነብዩ ባዬ ብልጽግና አፈቀላጤ በመሆኑ ይታወቃል በማለት የሚተቹት ግለሰቦችን በርካታ ናቸው። ነብዩ ባዬ ብልጽግናን የሚቃወሙ ግለሰቦችን በመተቸት ይታወቃል። ለአብነት ያህል ፖለቲካ ጀዋር መሐመድን፣ ፕሬዝዳንት ሳህለወርቅ ዘውዴን በመተቸት ሀሳብ አስተያየት ሰጥቷል። የአዲስ አበባ ከተማ ነዋሪዎች ከተማችን ፈርሳለች በማለት ተቃውሞ ማቅረባቸውን ተከትሎ ነብዩ ባዬ አዲስ አበባ ሕዝብ እንዴት ከተማ ይፈርሳለች ብሎ ይቃወማል? የሚሰራ ስራን ማድነቅ አለበት በማለት ተናግሯል። ነብዩ ባዬ ከንቲባ አዳነች አቤቤን በመጽሐፍ ቅዱስ ቃል በማሞካሸቱ ተቃውሞ ቀርቦበት እንደነበር እናስታውሳለን። የአዲስ አበባ ምክር ቤት አባሉ ነብዩ ባዬ የኮሪደር ልማቱን አስመልክቶ ባስተላለፈው መልእክት የአዲስ አበባ ከንቲባ አዳነች አቤቤን የመጽሐፍ ቅዱስ ጥቅስ ተጠቅሞ አሞካሽቷል። የምክር ቤት አባሉ ነብዩ ባዬ በአዲስ አበባ የተሰራውን አስደናቂ ስራ መጽሐፍ ቅዱስ እንደሚለው ሰዎች ባይመሰክሩ ድንጋዮች ይመሰክራሉ በማለት ከንቲባ አዳነች አቤቤን በማድነቅ ተናግሮ ነበር። ነብዩ ባዬ ከቅርብ ጊዜ ወዲህ በርካታ ተቃውሞ የሚቀርብበት ግለሰብ እንደሆነ ይታወቃል።
ኢዜማ ወደ ብልጽግና ከመግባቱ በፊት የቀድሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የአዲስ አበባ ከተማን መሬት በህገወጥ መልኩ ህገወጥ ለሆኑ ግለሰቦችና ባለሀብቶች በችርቻሮ ሽጧል የሚል ወቀሳ ሲያቀርብ፣ ነብዩ ባዬ የመሬት ደላላ በመሆን በህገወጥ የመሬት ወረራው ላይ ተሳትፎ አድርጓል የሚል ክስ ቀርቦበት እንደነበር እናስታውሳለን። ከ4 ዓመት በፊት ነብዩ ባዬ በመሬት ድለላው እስከ 20 ሚሊዮን ብር ድረስ ተቀብሏል የሚል ዜና በስፋት ቀርቦበት እንደነበር እናስታውሳለን። ከ4 ዓመት በፊት ነብዩ ባዬም ዝምታ ነው መልሴ፣ እኔ ባልዋልኩበት ስሜ ጠፋ የሚል መልስ ሰጥቶ እንደነበር እናስታውሳለን። በቅርቡ ደግሞ ፕሬዝዳንት ሳህለወርቅ ዘውዴ ከስልጣን መሰናበታቸውን ተከትሎ ነብዩ ባዬ ፕሬዝዳንት ሳህለወርቅን ሲወቅስ እንደነበር እናስታውሳለን። የኢቢሲ ምክትል ስራ አስፈጻሚ የሆኑት አቶ ነብዩ ባዬ በቅርቡ ከፕሬዝዳንት ሳህለወርቅ ዘውዴ ጋር የነበራቸውን አንድ ንግግር በፌስቡክ ገጹ ካጋራ በኋላ በጽሁፍ ወደ መጨረሻው ላይ ፕሬዝዳንቷ ለብዙ ነገር ዝምታ መልሳቸው ነበር ብዬ አላምንም፣ ያመኑበትን ተናግረዋል። ዝምታ ትርጉሙ አልተቀየረም ብዬ አስባለሁ። እኔም ባለፈው አንድ ዓመት ኢትዮጵያ ውስጥ ነበርኩ። እኛ ቀጥ ያሉና በግልጽ እየተናገሩ እጅግ በተጋነነ የፕሮቶኮል አጀብ የኖሩ ርዕሰ ብሔር ድንገት ያንኑ ድምጻቸውን በሰማው በአንድ ቀን ልዩነት እንደዚያ ድብስብስ ያለ መልእክት ያስተላለፉት ምን ለማለት እንደሆነ እንደሚነግሩን ተስፋ አድርጋለሁ በማለት ፕሬዝዳንት ሳህለወርቅ ዘውዴን በመቃወም ሀሳቡን አጋርቶ ነበር። ነብዩ ባዬ ቀድሞዋን ፕሬዝዳንት የተቃወመው ለምን ብልጽግናን ተቃወመች በሚል መንፈስ ነው።